እነሱ ቢክዱም ዲኤንዲ ስለ እውነት
አሁን ልጄን ያልሽው እንግዲህ ሁለተኛው ስም ማን ነው? አሁን ልጄን ያልሽው ሁለተኛው ስሙ ማን ነው? የቀየረው ስም አለው ሌላ?
አዎ፣ ኢዮባ።
ማን ነበር መጀመሪያ ስሙ?
ቴዎድሮስ።
ቴዎድሮስ የሚባለው ወደ ኢዮብ ተቀይሯል አንቺ የምትይው። ከዛ ደግሞ ማን ነው?
ብሩክ አብርሃም።
እሱ ደግሞ ወደ ሌላ ተቀይሯል።
አዲስ መስፍን ይሄም ኢዮባ መስፍን፣ አዲስ መስፍን። እኔ የዩቲዩብ ስማቸው መሰለኝ ይሄ እንትኑ ግን
አይ፣ እዚህ ላይ ግን የሚለው የዩቲዩብ ስም አይደለም የሚለው። አይደለም።
ግን የትምህርት ቤቱ እንደዛ።
ውጪ ያለሽ ልጆች ናቸው ብሎ የላከልሽ ማን ነው? ይሄን ቪዲዮ አይቶ ልጆች ናቸው ብሎ የላከልሽ ማን ነው?
እኔ ሰው ነው። እኔ ብሩኬን አውቀዋለሁ፣ በአይንም እንደዚህ አውቀዋለሁ። ግን ሚኪንም አውቀዋለሁ። 2 ዓመት ሊሆነው አካባቢ ነው። መልካቸው ምንም አይጠፋም የኔ ልጆች እና በትክክል የኔ ልጆች ናቸው።
እሺ፣ እንግዲህ ምናልባት እኔ እንደሚገባኝ ያንቺን ነገር ሊያቀለው ይችላል ብዬ የማስበው
ፎቶ።
ፎቶ ብቻ አይደለም፣ ያንቺ ሙሉ ስም ንገሪያቸው፣ የባለቤትሽን ሙሉ ስምና አንቺ እዚህ እያለሽ ለልጆቹ የወጣውን ሙሉ ስም፣ በቃ የልጆችሽን የራስሽን ልጆች የአብራኬ ክፋይ ናቸው ያልሻቸውን ልጆች ሙሉ ስም እና የአባትሽን ስም አድርገሽ ኑና እኔ እናታችሁ ነኝ፣ ከፈለጋችሁ ዲኤንኤ ኑና ይለይለ በቃ በዲኤንኤ እናትነታችሁ ልንገራችሁ። ምናልባት እኔ አሁን የተረዳውሽን ነገር ልንገርሽ። ለነሱ ስላንቺ ቅድም ብለሸዋል። የሆነ ነገር ተብሎ ጥላችሁ ሄዳለች፣ whatever አትፈልጋችሁ ምናምን ተብሎ በሌላ ሌላ ታሪክ ተነግሯቸው ሊሆን ይችላል።
ተነግሯል። እሱ ሞቶ እንኳን ሊቀብሩት ሄደው እሱ እናቴ ጋር ማለት ነው፣ እናቴን አቃተለው የታለች የወዲት እናቴ ብሎ ሲላት ለእናቴ ና ብላ ነው አሁን እቺ አክስትየዋ ማለት ነው ና ብላ ነው የወሰደችው።
እኮ አሁን እነሱ በዛ መንገድ ካሳደጓቸው ያው እነዚህ ልጆች ላይ አይፈረድም፣ የማያውቁት ነገር ስለሆነ ማለት ነው። ምክንያቱም 15 ዓመት
ስም መቀየር ማለት እንግዲህ
17 ዓመት ማለት ቀላል አይደለም። እና ትልቁ point ግን ያው የማንነት ጥያቄ ደግሞ ያው እንቅልፍ ይነሳል። ስለዚህ ይሄንን መተው እነሱ እንዲተባበሩሽ በዛ በምታውቂው ስም በምታውቂው ታሪክ ነው መጠየቅ ያለብሽ። ቀይረው ሊሆን ይችላል፣ whatever ቀይረው ሊሆን ይችላል እኮ እንዳልሽው ስም አልቀየሩስ ከሆነ ገባሽ አይደል? እሱንም ማሰብ ጥሩ ነው። ስለዚህ መልእክትሽን አስተላልፊ ናቸው።
ብሩክ አብርሃም፣ ቴዎድሮስ አብርሃም፣ እኔ ልጆች እወዳችኋለሁ። ከመጣችሁ እኔ በጣም ነው የምፈልጋችሁ፣ እየፈለግኳችሁ ነው እስካሁን ድረስና እንድትመጡና እኔን ካላመናችሁ እንኳን በዲኤንዲ እንድንገናኝና ዲኤንዲ ተመርምሮ እውነቱን ማወቅ ስለምፈልግ፣ ስለዚህ ልጆቼ እባካችሁ ካላችሁ ኑ ልያችሁ፣ አባት ባይኖራችሁ እንኳን እኔ አለሁ በህይወት እና መታችሁ አይናችሁን እንዳይፈልጋለሁ።
አይዞሽ፣ መልእክትሽ ደርሷል። እንግዲህ ይህን የሚመለከቱ በነገራችን ላይ በእናንተ ታሪክ ውስጥ የነበሩ የባለቤትሽ ቤተሰቦች፣ ጎረቤቶች፣ የሰፈር ሰዎች አንቺን
አሁን እሷ እናት ነኝ ባይዋ
እናንተን የሚያውቁ ሰዎች ይህን ቪዲዮ ሊያዩት ይችላሉና ሊተባበሩንም ይችላሉ ብዬ አስባለሁኝ። እኔ በቀጥታ እንግዲህ ለልጆቹ እንዲደርሷቸው በማድረግ ማለት ነው። አንቺ እንዳልሽው እንደዚህ ማህበራዊ ሚዲያ ላይ እየተንቀሳቀሰ ያለው ልጅም ከሆነ ልጅሽ እሰየው፣ ካልሆነም ግን ምናልባት ሌላ የምንሰማው ነገርም ካለ ለሁሉም ክፍት ሆኖ ዝግጁ ሆኖ መጠበቅ ነውና።
Hello።
Hello፣ አቤት።
ሰላም፣ እንዴት ነህ?
ሰላም ነህ? እንዴት ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም።
መልካም።
ደህና ነኝ። ቆንጆ፣ እግዚአብሔር ይመስገን። አለምሰገድ ያውቀኛል ብዬ ነው ከየው።
አዎ፣ እዮብ ደውሎ እያወራኝ ነው። አሁን
አዎ፣ እዮብ እያወራሁ
ቃል ነግራኝ ነበረ።
አዎ፣
አውርተን ነበረ። አዎ፣ ልጅቷ በነገራችን ላይ ከዚህ ቤት እንትን ምንድን ነው ደውላልኝ አውርቻታለሁ።
Okay።
ደውላልኝ አውርቻታለሁ፣ ነግሬያታለሁ።
Okay።
እንደዚህ እኔ እንዳልሆንኩ ማንነቴ እኔ እንዳልሆንኩ ምናምን ነገር።
ለዛ ነው አንተም ጋር ደውዬ እኔም ያው ማጣራት አለብኝ ብዬ ይሄን ውሳኔ ወሰንኩትኝ። ለዛ ነው። ግን እንደው አንድ ሁለት ጥያቄ ብቻ መልስልኝ ለእኔም ግልጽ እንዲሆንልኝ። ያደግከው አሁን እሷ የምትለው ምንድን ነው? ተዋሽተው ነው እነሱ ተደብቀው ነው እንጂ የኔ ልጆች ናቸው ያደጉት የባሌ ቤተሰቦች ጋር ነው ብላ የምታምነው እሷ። So እናንተ ግን ከእናትና ከአባት ጋር ነው ያደጋችሁ። ይህችን ብትመልስልኝ ደስ ይለኛል።
እኛ እድሜ ልካችንን እኔ ሌላ ሰው ራሱ አላውቅም። የልጅነት ሰው አለ ከፈለክ ከልጅነት ጀምሮ አብረን።
ከእናት ከአባቴ ጋር ያደግኩት የማውቀውም የሌላ ሰው ጋር ያደግኩበት ነገር የለም።
የለም።
ይሄ 100% ምንም ነገር የለም።
አያቶች እጅ ጋር ምናምን አላደጋችሁም። ሁለታችሁንም ነው እንግዲህ እሷ እያለች ያለችው ሁለቱም ልጆቼ ናቸው። ሁለቱም ተደብቀው ነው እንጂ ወይም ሳይነገራቸው ነው እንጂ የኔ ልጆች ናቸው ነው። So እናንተ ደግሞ ይሄ አይደለም።
ያደግንበት ነገር የለም። እናት አባታችን ከልጅነት ጀምሮ
እንጂ ከአያት ጋር የማደግ ታሪክም የላችሁም።
ምንም ነገር የለም።
ዲኤንኤ እኔ እኮ ቢመረመርልኝ እንደውም እፎይ እላለሁ አለች። ቆይ ይሄንን እኔ ቪዲዮ ምናምን በጣም ብዙ ጥያቄ ጠይቄያታለሁ። በጣም ብዙ። አሁን እዚህ ላይ እንትን አልልም። ምክንያቱም አንድ ሰው መጥቶ እገሌ ልጄ ነው ሲል መጥቶ ነገ እኮ የሆነ somebody መጥቶ አለም ሰገድ ልጄ ነው ቢል እንደ ማለት ነው አይደለ? ምንድነው ማስረጃው? ከምን አንጻር ነው ልጄ ነው ሊል የቻለበት? እነዚህ ሁሉ ነገሮች መታየት መቻል አለ። ከዛ አንጻር እሷን የሚገባውን ጥያቄ ያው አንስቼላታለሁ ብዬ አስባለሁ። ግን finally ግን ምንድነው እሷ እያለች ያለችው እኔ ሁለቱም የኔ ልጆች ናቸው፣ የአብራኬ ክፋይ ናቸው፣ ዲኤንኤ ይደረግልኝ፣ ይሄንን ብቻ ይተባበሩኝ ነው እያለች ያለችው።
ችግር የለውም። በቃ አሁን እንትን አንተ ባለህበት መጥተህ ከፈለክ ከፀጉር ነው የሚሰጠው፣
ከምራቅ ከፀጉር አዎ፣ እንደ ምራቅ አፍ ውስጥ ምራቅ።
የሕክምና ጤና ጣቢያ ሕክምና የምትወስድበትን ቦታ ጠቁማልና እዛ መጥተህ
እኔ ባለሁበት እኔ ፕሮግራም እንትን ብዬ አዘጋጅቼ እኔ ባለሁበት ናሙናውን እንሰጣለን። እንትን ነው የሚሆነው እዚህ ምንድነው forensic፣ ፌደራል forensic እዛ ነው ከኛ ጋር የሚሰሩት እነሱ ናቸውና ናሙናውን እንሰጣለን።
Okay መልካም።
Thank you። መልካም ቀን ይሁንልህ።
እሺ አባቴ። እሺ ማን ብዬ ልያዘው?
አለም ሰገድ። አዎ እዮሃ ሚዲያ።
እሺ እሱ አውቃለሁ፣ ፊትህንም ምንም ሁሉንም አውቃለሁ። እኔ አባት በርታ። እግዚአብሔር አምላክ እንግዲህ ትልቅ ነገር ነው። ለእሷ እረፍት ከሆነ እኛ ምንም እኛ የሚጎል ነገር ስለሌለ ችግር የለውም።
Thank you። ይሄንን ነው አይገርም? ይኸውልህ አሁን የኔን የልቤን ነገርከኝ። አሁን ለሆነ እንደው ምናልባት በእኛ አቅም እረፍት መስጠት ከቻለ ማለት እኛ ተርፎን አይደለም ይሄን ወጪ ስናወጣ ቀላል አይደለም። የሁለት ሰው ናሙና መስጠት አይደለም። ግን ይሄን ስናደርግ ለሆነ ሰው እንቅልፍ ይተኛል ብለን አስበን ነው። ስለዚህ ከዛ አንጻር ስለሆነ እሱንም ቅድም ወንድምህንም አውርቼው ነበርና እስኪ አዲስንም አውራው ስላለኝ ነው። So ተነጋግረን እኔ ቀኑን እነግራችኋለሁ። በቃ እንገናኛለን።
መልካም። እሺ
Thank you። አመሰግናለሁ። እናመሰግናለን። እግዚአብሔር ይርዳችሁ።
እሺ።